ተቀመጪ።
ማነህ አንተ? ከየት ነው የመጣ? እባክህ ልቀቀኝ።
ተቀመጪ።
አልቀመጥም። ከየት ነው የመጣው? ምን ፈልገህ ነው የመጣው?
ማንም ላይ ጉዳት ልታደርሻችን። ተቀመጪ።
አትንካኝ። ለምን አንተ ፈልገህ
ፊልምም እንደምትሰሩ አድርጋችሁ የነገራችሁኝ። ከውጭ ፈረንጆችን መጥተው እንደሚሰሩ የነገራችሁኝ አይደለ?
ፍቃድ የለውም። እኔ አልሰራም ማለት ነበረ። እሱ አንተን አይመለከትም።
ስራዬ እኮ እንዴት ነው የማይመለከተኝ?
በቃ ስራውን ነው ሰራ እኮ ያኔ እኔ ይሄን ስራ አልሰራም ማለት ነበረበት። እሱም ህገወጥ ከሆነ እኮ እሱም መያዝ አለበት።
ቀጥይ፣ ቀጥይ።
ትወጣለህ አትወጣም?
እንዴ ይኸውልሽ ማንም ሰው ላይ የግድያ ሙከራ ልታደርጊ አትችይም።
አሁን ትወጣለህ እንዳትጠጋኝ፣ እንዳትጠጋኝ።
የማን ነው ይሄ መቃብር ሐውልት?
የምን መቃብር ነው?
አንድም ሶስት አራት የመቃብር ሐውልት ራሱን
ከየት አምጥተህ ነው ይሄ? ስለዚህ ነው እንደ ልታወራኝ የመጣው?
ተቀመጪ ሐረግ ተቀመጪ። ይኸውልሽ ወደ ሌላ መንገድ ውስጥ መግባት የለብንም። ይሄ የመቃብር ሐውልት የማን ነው?
መቃብር ነው ታዲያ። እሱ ማንም ሰው እንደሚያደርገው እኮ ሰው መቃብር ይሰራል። ሰው ሲሞት ቆፍሮ ይቀብራል። በቃ ምን ሌላ ነገር ምን ታሪክ አለው? መቃብር መቃብር ነው። ሐውልትም አሰርተህ አታውቅም አንተ ወይስ የተሰራውን አይተህ አታውቅም?
ስለዚህ ይሄ የባለቤትሽ የመቃብር ሐውልት ነው ማለት ነው።
ባለቤቴ ሞተ፣ ሐውልት አሰራው፣ አስቀበሩ።
ሙሉ
እባክህ እውነት እውነት አትበል፣ ውጣልኝ ከቤቴ። የምን እውነት ነው የምታወራው?
ለጠየቁሽ ጥያቄዎች ተገቢ መልስ አልሰጠሽም።
እኔ ለአንተ የምመልሰው ነገር ምንም ጥያቄ የለም። እነዚህ ሰዎች ይዘህልኝ ትወጣለህ አትወጣም?
አይወጡም። ብንወጣም ይኸውልሽ አንቺን አንጠልጥለን ነው የምንሄደው። ተረዳሽ?
እኔ እኮ ገመድ አይደለሁም የምታንጠለጥለኝ።
ያዛት ያዛት።
እንዳትጠጋኝ።
መሳሪያ
በመሳሪያ ልታስፈራራን
አለቅም።
ይኸውልሽ ሐረግ ወደ ሌላ ነገር ውስጥ መግባት ያለብን አይመስለኝም።
ሁላችንም እዚህ ጋር እናልቃለን እንጂ አለቅም።
ማንም የሚያልቅበት ነገር የለም።
አለቅም።
አስቀምጡ፣ ተቀመጡ፣ ተቀመጡ። መሳሪያ ተቀርጿል። ሁሉም ነገር ተቀርጿል። እኔ ላይ የግድያ ሙከራ ስታደርጊ ተቀርጿል። ጭራሽ መሳሪያ ያዙት፣ ጥሩ ቦታ ላይ አስቀምጡት። እሱ ሽጉጥ አስቀምጡልኝ። እኛ ለአንቺ እድል እንስጥ ብለን እዚሁ እንነጋገር፣ የተፈጠረውንም ነገር እንፍታ ባል እንደዚህ ነገር ታደርጊብናለሽ? መልሽልኝ ሐረግ፣ እንደዚህ ነገር እኛ ላይ ታደርጊብናለሽ?
አንተ እኮ ነህ በሰላም ውጣ ከቤት ስል አልወጣም ብለን።
አሁን ይኸውልሽ የጠፋው ነገር በሙሉ ጠፍቷል። እኛ ላይ የሚያደርግሽው ነገር በሙሉ ተደርጓል። ከዚህ በላይ እንግዲህ አንቺን የምንለምንበትም የምንጠይቅበትም ምንም አይነት ትዕግስት የለንም። እኛ ላይ ያደረግሽው ነገር በሙሉ እንግዲህ ተደርጓል። እዛው ገብተሽ 50 ስትገረፊ ሁሉንም ነገር የምታወጪው ይሆናል።
የት ነው የምገባው? ጭራሽ እኮ ሽጉጤንም ቀምተኸኛል። ቤቴ መተህ እኮ እየዘረፍከኝ ነው አንተ ራሱ።
በመጀመሪያ ይሄም ሽጉጥ እንዴት እዚህ ቤት ሊገባ ቻለ?
እንዴት
የተመዘገበ ነው ያልተመዘገበ ነው የሚለውን ነገር በሙሉ እንግዲህ የምናጣራ ይሆናል።
እሱ እንዴትም ግባ እንዴትም አንተ ነህ።
በዚህም ላይ ሌላ ክስ የምንመሰረትብሽ ይሆናል። ገባሽ? አንድ
አንተ ቆይ ቆይ ምንድን ነው ቆይ አንተ በቃ ለምን አትተወኝም?
ለምንድን ነው የምተውሽ? እንዴ ዝም ብለሽ ኖሮ እኮ እዚህ ጋር ነፍሴንም ልነጥቂኝ ነበረ።
ገና ለገና ሴት ናት ብለህ ነው እንዴ? እኮ ራስህ እኮ ነው ይሄን የሚያክል ጎረምሳ ይዘህ መተህ ታዲያ አንድ ሴት ናት ብለህ አይደል እንዴ?
አሁን ይኸውልሽ ሐረግ መተባበር ያለብንን ማድረግ ያለብንን ነገር በሙሉ ለአንቺ አድርገናል።
ሲጀመር አሁን ሽጉጤ መልስልኝ።
ለማንም ሰው እንደዚህ ሁሉ አድርገን አናውቅም።
እኔ ምንም እንድትተባበረኝ አልፈልግም።
አሁን የሰራሽውን ሴራ ከዚህ መቃብር ባዶነት ጀርባ ያለውንም ነገር ተናገሪ። የኢሳያስም የተደበቀበት የጠፋበትን ነገር ተናገሪ።
ኢሳያስ በቃ ሞቷል፣ ሞቷል፣ የለም።
እንዴት መግባባት እንዳለብን እማቅ አይመስለኝም።
በፎቶ ከሆነ አሳያለሁ። ምን ፈልገህ እንደመጣ ከራሱ አላውቅም።
መልካም መልካም። የመጨረሻ ሀሳብሽ ይሄ ነው።
አዎ።
እድል ሰጥቼሻለሁ። የመጨረሻ እድል የምትናገሪበትን ነገር እዚሁ ሆነሽ ማለት ነው።
ከዚህ በኋላ ምንም የምናገርበት ነገር የለም።
ምንም የምትናገሪበት ነገር የለም። በቃ እንግዲህ እኔ በማውጣጣሽ መንገድ ማስገባት ያለብኝን ሰው አስገብቼ
እድል እድል አልክ እኮ የኔ አባት፣ በእኔ ወንድም ቤት መተህ። ማንን ነው የምታስገባ በቤት? አንተንም እኮ አያስገቡ።
መስፍኔ አስገቡልኝ፣ አስገቡልኝ።
ማንን ነው የሚያስገቡ?
ግባ ግባ።
ማን ነው የሚገባ?
ተቀመጪ፣ አርፈሽ ይኸውልሽ፣ ተቀመጪ፣
ማን አንተ? ከየት ነው የመጣ? እባክህ ልቀቀኝ።
ተቀመጪ።
አልቀመጥም።
ወይዘሮ ሐረግ
ከየት ነው የመጣው? ምን ፈልገህ ነው የመጣው?
ማንም ላይ ጉዳት ልታደርሻችን። ተቀመጪ።
አትንካኝ። ለምን መጣ እሱ እኔ ቤት? ምን ፈልገህ ነው የመጣ? ምን ፈልገህ ነው የመጣው?
ምንም ነገር ካላረግሽ እኮ ልትፈሪ ልትደነግጪ።
ቆይ አንተ ምን ፈልገህ ነው የመጣው? ምን ፈልገህ ነው የመጣው? አንተ ነህ እንደ ቤት የጠቀምከው?
ይኸውልሽ ሐረግ ማንም ላይ እንደዚህ መጫወት
እኔ እኮ እያወራሁ ያለው ከእሱ ጋር ነው።
ተቀመጥ፣ መታፈሪያ ተቀመጪ። ወደ ሌላ ጉዳይ ውስጥ መግባት የለብንም።
ቆይ አንተ ለምን ፈልገህ ነው የመጣው? ሰጠሁካ። ከኛ እኔና አንተ እኮ ያለን ነገር ጨርሰናል። ለምንድን ነው እዚህ ቤት የመጣው?
መጨረስ እንኳን አልጨረስንም፣ ይቅርታ።
ይቅርታ።
ትክክል።
አዎ።
በቃ ያሰራችሁት ስራ ሰላም ስለነሳው ነው እኛ ጋር
ቆይ አንተ ምንድን ነው ጨረስን? ስራ ሰርተህ አላ በቃ መቃብር ነበረ ቆፈርክ፣ ስራ ክሱ ነው ሰጠውክ፣ ብርን ሄድክ። ምን ፈለግከው?
እንግዲህ ያው የመጡበት
ቢሮስ እኮ ሰው የተሰጠውንም
እንግዲህ ህሊኔ አላስቀምጥ ስላለኝ ነው። ለህሊኔ ብዬ ነው ወደ እናንተም ራሱ የመጣው።
ስለምን ህሊና ነው የሚያወራው? ይሄ?
እና አንቺ በሰጠሽው 50,000 ብር ህሊናው እንዲሸጥ ፈልገሽ ነበር?
እሱንም ነገርከው የሰጠውንም ብር ለነገሩ አይቶ አያውቅማ። ምን ያርግ? አይተህ አታውቅም።
ጭራሽ ከአንቺም ብሶ እኔን ትቆጭኛለሽ።
አንተ ራሱ አትቆጭኛለህ ትላለህ እንደ ቀጥ ብለህ ቤቴ መተህ ትሰማለህ። እንደውም እኮ አንተን ነበረ መገላገል የነበረ፣ ያ የቆፈርከው ውስጥ ነበረ አንተን መክተት የነበረ።
ሌላ የግድያ ሙከራ እንግዲህ የምታየው ነገር በሙሉ እየተቀረጸ ነው። እሱ ከዚህ በኋላ
እኔና እሱ እያወራን ነው። ምን እንዳለብን አታውቅም።
ይኸውልሽ እሱ የሆነ ቦታ ቢጠፋ እና ባይገኝ አንቺ ነው ተጠያቂ የምናደርግሽ።
ታዲያ እሱ በየስራው ሄዶ ከጠፋ እኔ ምን አገባኝ?
ዛትሽ እኮ አንተን ነበረ እዛው ጉድጓድ
አዎ እሱን ነበረ። ለምን መሰለህ ዝም ብሎ ስራውን ሰርቷል፣ ብሩን በልቷል።
መጀመሪያ ልንገርሽ፣ እኔ አንቺን አምኜ ነበረ፣ ሰው ነሽ ብዬ ነበር እንደዚህ ያደረኩልሽ፣ የተባበርኩሽ።
ሰውማ ነኝ። የተባበር ስራ ብል ስራ ስለሆነ እኮ ነው የሰራው። ገንዘብ ፈልጋለሁ ብለህ ነው።
ልንገርሽ፣ ያለ ፍቃድ እኮ እንደዚህ ነገር የተባበርኩሽ እኮ።
እሱ እኔን ምን አገባኝ? ያኔ ነበረ መጠየቅ የነበረብህ። ፍቃድ የለኝም ብለህ መናገር ያለብህ አንተ ነህ።
በጣም አምኜሽ ነበረ፣ በጣም ማለት ነው።
አምኜሽ ቆጥረህ እኮ ነው የተቀበልከው። አመንክ አላመንክ እኔ አይመለከተኝም።
እኔማ እኮ ፊልም ስትይኝ እኮ ነው ያመንኩሽ። ፊልም መስሪያ ነው ስትይኝ ያመንኩሽ።
እኔ ምንም አልኩ ምንም፣ አንተ እዛ ጋር ሰርተሃል፣ ስራዬ ብለህ ሰርተሃል። ስለዚህ አሁን ቤቴ ምን ፈልገህ ነው የመጣው ነው?
ብሰራ ምን አስዋሽሽ? ለምን እውነቱን አትናገሪም ነበረ?
የምን እውነት ነው የምታወራው? ያኔ ቆጥረህ ስትረከብ የት ሄድክ? ይሄ ሁሉ ብር ሲከፈል በዚህ ስራ እኮ ይሄ ሁሉ ብር አልሰራም ማለት ነበረብህ።
እኔማ እኮ የፊልም መስሎኝ ነው፣ ፊልም ሰራ ስትይ አምኜሽ ነው።
ይሄ ወንድም ታወጣልኛል።
ለምንድን ነው የማወጣው? አንቺ ራሱ እውነታውን አውጪ። ለፊልም ከሆነ ለምንድን ነው እስካሁን ያልፈረሰው ያ ሐውልት? ማንም ሰው ሳያውቅ ነው እሱ በራሱ ፍቃድ የሰራው ያንን ነገር።
እኮ ፈልጎ ነው የሰራ።
አንቺም እነሱም
ገንዘብ ያስፈልገኛል ብሎ ነው የሰራ። ስለዚህ ገንዘብ ያስፈልገዋል፣ እንደውም ጨምሬ ሰጠሁት።
ይቅርታ አድርጊልኝ። እዚህ ጋር ስራዬ ቦታ ድረስ አንዴ አንዴ አስጨርሽኝ።
እኔ ያንተን ይቅርታ ምንም አልፈልግም።
ስራዬ ቦታ ድረስ ከግብረ አበሮች ጋር ሆነሽ ነው የጠራሽኝ አይደለ? የመጣችሁትም እዛ ነው አይደለ?
እኮ በመጣስ ስራ ነዋ።
መጣችሁ፣ እናንተ ናችሁ የደለላችሁኝ።
እኮ አንተ ፈልገህ እኮ ነው የሰራው።
ፊልምም እንደምትሰሩ አድርጋችሁ የነገራችሁኝ። ከውጭ ፈረንጆችን መጥተው እንደሚሰሩ የነገራችሁኝ አይደለ?
ፍቃድ የለውም እኔ አልሰራም ማለት ነበረ። እሱ አንተን አይመለከትም።
ለምንድን ነው
ስራዬ እኮ እንዴት ነው የማይመለከተኝ?
በቃ ስራውን ነዋ ሰራ እኮ። ያኔ እኔ ይሄን ስራ አልሰራም ማለት ነበረበት።
በህገ ወጥ መልኩ እኮ ነው
እሱም ህገ ወጥ ከሆነ እኮ እሱም መያዝ አለበት። ያለ ህጉ ለምን ሰራ?
ስለዚህ አንቺ ማለት ነው።
ፍቃድ ካሌለው ፍቃድ ካሌለው፣ ስለዚህ ህጋዊ ስለሆነ ነው የሰራ ማለት ነው።
እ?
ህጋዊ ስለሆነ ነው የሰራ።
የሰራው ህጋዊ ስለሆነ ነው።
አዎ።
ነገር ግን የምትያዙት ግን አንቺም እሱ ናችሁ። ታውቂያለሽ ይሄንን ነገር አይደለ?
እሱ እኔ አይመለከተኝም።
ለምንድን ነው የማይመለከትሽ?
ስለ ማንም ያዝክ ማንም
የተቀበረበት እኮ የተባለው እንግዲህ አንቺ ባለቤት ነው።
እኮ ተቀበረ ባለቤቴ።
አንቺ ተቀበረ አልሽ። አሁን ደግሞ ይኸው እሱ ለፊልም ነው ያለ።
እና?
ምንድን ነው የእውነት ነገር?
ለምንም ልበል ለምንም እኔ ጉድጓዱን ፈልጌ አስቆፍሬዋለሁ። በቃ አልቋል። ስለምን እውነት ነው የምታወራው?
እውነቱን ተናገሪ።
አንተ ልጆችን ማሳደግ አትፈልግም? ስለዚህ ልጆችን ማሳደግ ከፈለግ አፍህን ዘግተህ ዝም ብለህ ከቤቴ ውጣ።
እውነቱን ትናገርሽ አትናገሪ?
አልናገርም።
እውነቱን ትናገርሽ አትናገሪ?
አልናገርም።
ተረጋጋ አንቺ፣ ተረጋጋ። ተፈረ ምን ሆነህ?
በዛ በኩል ተቀመጥ።
ተቀመጥ ተቀመጥ።
ደግሞ ያንቀኛል እንዴ ደፋር።
ተረጋጋ እንጂ ሁሉ ነገር አድርገን እዚህ ያህል ነገር ደርሰን ምን ሆነህ ነው?
አንተ ቆይ ልታሳንቀኝ ነው እንደ የመጣው?
ይሄ ሁሉ ነገር እንዲመጣ የምታደርጊው ራስሽ ነሽ።
እኔ ምን አደረግኩ?
ለምንድን ነው ይሄ ሁሉ ውሸት መዋሸት ያስፈለገው?
ገና ለገና ሴት ናት፣ ማንም የለ ብለህ ነው ቤት ውስጥ?
አሁን ይኸውልሽ ይሄ ሁሉ ውሸት ለመዋሸት ለምንድን ነው ያስፈለገሽ?
እኔ ስለምንም ውሸት አላወራሁም።
አሁን ይኸውልሽ
እሺ አንዴ እዚህ ጋር እውነቱን ልናገር እኔ።
አንተ አፍህ ዝጋ።
እኛ እኮ መረጃ ይዘን ነው የምንጠይቅሽ።
እዚህ ጋር እውነቱን ልናገር እኔ። አንዴ ትሰሙኝ ትችላላችሁ?
አንተ አፍህ
ንገራት።
በመሀል አርቦ ካለቀ በኋላ በመሀል እዛ እየመጡ ሲያለቅሱ የነበሩት እነማን ናቸው?
እነማንስ ቢሆኑ ዘመዶቹ ናቸው። ለማን ያለቅሳል ሰው ሲቀበር?
አንቺ ለምንድን ነው በዛን ጊዜ
ግን አንቺ ግን ፊልም ነበር ያልሽው አይደለ? በሰዓቱ ፊልም ነበር ያልሽው።
ምንም ይበል ምንም፣ አንተ በቃ አንተ እኮ ስራን ጨርሰሃል።
አልጨረስኩም፣ ስሬን አልጨረስኩም።
ስለዚህ ሌላ መቃብር ፈልጋ የሚያስቆፍር ሰው ሌላ ሰው ካለ ፈልግ።
የኔ ስራ የሚጨርሰው መቼ እንደሆነ ታውቂያለሽ? አንቺ ለቅስ አቀርሽ ብቻ ነው ስራ የምጨርሰው።
አንተ ያማል እንዴ? ቆይ አንተ
ደግሞ ቤተሰቦቹ ናቸው። ቤተሰቦቹ ሲሄጂ አንቺ ሚስቱ አይደለሽ? ለምንድን ነው እነሱ በሚገኙበት ቦታ ላይ ያልተገኘሽው?
ተገኘው አልተገኘው አንተ እያንዳንዱ ገብተህ ነው እንደምታየው።
በደንብ እያንዳንዷን ነገር በደንብ አይተናል።
መኖሬንስ በምን ታውቃለህ? ሄጄ መለሴንስ
በደንብ አይተናል። ያለውን ሰው የሚመጣውን ሰው በተከታታይ።
እሺ ከአቶ አብርሃም ጋር ሁሉን ነገር ተነጋግረን እኛ ጨርሰናል።
አቶ አብርሃም?
ምን ነው ደነገጥሽ?
ጉድሽ ሲነገርሽ አትደንግጪ። ተቀመጭ።
አቶ አብርሃምን ደግሞ የት አግኝተው ነው? ለምንስ አገኘው?
ቁጭ በይ መጀመሪያ ቁጭ በይ፣ ቁጭ በይ። ምን አስደነገጠሽ?
ምንም አትንተባተቢ፣ ሁሉም ነገር ተደርሶበታል።
ወንጀለኛ አይደለሽማ። ቁጭ በይ።
ተቀመጪ።
እንዴት አገኘው እሱን አቶ አብርሃምን? እሱ ሲጀመር እኮ እዚህ የለም።
በሰዓቱ በሰዓቱ ይመላለስ ነበረ። አርቦ ካለቀ በኋላ በሰዓቱ እሱ ነበር፣ እሱ ብቻ ነበር ሲመላለስ የነበረው።
የት ነው የሚመላለሰው? እሱ እኮ የለም እዚህ።
ለምንድን ነው ሐዋሳ ቅርብ
ሐዋሳ ነው ለስራ ነው ሄዷል።
እሺ ሁላችሁም እንድታውቁት ደውዬ ላገናኛችሁ መሰለኝ።
አትደውሎ በቃ ምን ያስደውላል?
አይ ለመተማመን ያህል፣ ቆይ ለመተማመን ያህል
እና ታወሪዋለሽ።
አይደለም አትደውሎ በቃ።
አሁን ቁጭ በይ። የህግ ባለሙያ እንደሆን ታውቂያለሽ፣ ኢንስፔክተር እንደሆን ታውቂያለሽ አይደል?
እኮ እሱን አውቃለሁ፣ ግን እኮ እሱ አሁን እኮ ስራ ላይ ነው። ደግሞ ሚስቱ ታማለች።
እሺ
አትደውል። በቃ እኔ እናንተ እናወራለን እዚህ ጋር።
አሁን እዚህ ጋር እንስማ።
ሁሉም ነገር ይኸውልሽ የያዘው እሱ ነው። ገባሽ አይደለ?
ሄሎ ሄሎ ሄሎ፣ ኢንስፔክተር አብርሃም።
ሰላም ሰላም፣ እንዴት ነህ?
ሰላም፣ እንዴት ነው? ሰላም ኖት?
ሰላም ነው፣ ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ኖት?
አለን፣ ሁሉ ሰላም፣
ሁሉ ሰላም ይመስገነው። ጉዳዩን እዚህ እንድትናገር ነበር። የህግ ባለሙያዎች ጋር አብሬ ነበርኩኝ።
ያው ህግማ ከኛ የበለጠ ህግ አለ እንዴ? ያው ስራው ላይ እኮ እየሰራሁበት ነው ያለሁት እኔም ጉዳዩ።
አዎ።
አዎ፣ ምን አዲስ ነገር አለ? የተፈጠረ ነገር አለ?
ከህግ ባለሙያዎች ጋር ሆኜ ወደ እሷ ቤት ሄጄ ነበረ።
Okay፣ ተገኘች እንዴ ቤት?
አዎ፣ ቤት አጣርተን አግኝተን እዛ ነበርን ያለ ነው።
አሃ፣ እሺ፣ ምን አዲስ ነገር አለ ታዲያ?
አሁን እስኪ አንድ የህግ ባለሙያ ያለ አጠገቤ፣ አንዴ እሱን እንድታወሩት ብዬ ነበር።
እሺ፣ አገናኘኝ።
እሺ።
ሄሎ ኢንስፔክተር፣ እንዴት ነህ?
ሄሎ፣ ሰላም ጤና ይስጥልኝ።
ሰላም ነው አይደለም?
ሰላም ነው፣ ሰላም ነው።
አለን። እንግዲህ ያው የተፈጠረውን ነገር በሙሉ ያው ከአንተ ጋር እንግዲህ አብሮ እንደሆነ ያለውን ነገር በሙሉ ገልጾልናል መታፈሪያ፣ እና እንግዲህ እኛ ጋር በመጣበት ሰዓት ላይ ያው የቻለውን ነገር በሙሉ እገዛ አድርገንለት እውነታውን ለመውጣጣት እንግዲህ የቻለውን ነገር በሙሉ አድርገን አሁን ላይ ያው ወደ መጨረሻ ወደ መገባደዲያው እየደረስን እንገኛለን እና
እሺ፣ ያው ለማንኛውም ይቅርታ፣ ምን መሰለህ ልጠይቅህ የምፈልጋቸው አንዳንድ ጉዳዮች አሉ። ያው መረጃ ከኛ እንዳይወጣ ስለፈለግኩ የህግ አካል ነው ሲባል እኔ አሁን ኢንስፔክተር ነኝ። አንተ ደግሞ በፖሊስ ዲቪዥን ነው የምትሰራው ወይስ በህግ በጥብቅና ጉዳዮች ላይ ነው የምትሰራው?
አይ ያው የኛ እንኳን ነገሮችን በሙሉ እንግዲህ ከማህበረሰቡ የሚመጡ ነገሮች ተቀብለን እንግዲህ በማጋለጥ ላይ ነው የምንሰራው እና የተደበቁ እውነታዎች ካሉ እነሱን ፈልፍለን መድረስ ነው የእኛ ግዴታ። ከዛ በኋላ አሳልፈን የምንሰጠው እንግዲህ ለእናንተ ነው የሚሆነው።
Okay መልካም። ስለዚህ ከፖሊስ ዝቅ ያለ እንትን ላይ ናቸው ያላችሁ ማለት ነው።
ትክክል ትክክል። በዛ ሁኔታ ላይ ነው የምንገኘው እና አሁን ላይ እንግዲህ ባደረግነው ማጣሪያ ያለውን ነገር በሙሉ ሰምተን እንግዲህ ከሱም ያለውን መረጃ ተቀብለን ከእሷም እንግዲህ በስንት መከራ መሰለ ያለውን ነገር አውጣተን የደረስንበት ነገር በሙሉ የሚመራ ወደ እሷ ነው። እንግዲህ አንተ አጎቱም እንደመሆን መጠን የአቶ ኢሳያስ እንግዲህ ነገሮች የሚመለከተው አንተን ነው።
እኔ ነው የሚመለከተው። ያው በቅርብ ዘመድም የለውም ምንም የለውም ብላ ነው እንደዚህ እየተጫወተችበት እና ጉዳዩን ያው እኔ የሐዋሳ ፖሊስ ዲቪዥን ላይ ስራ ብሰራ አዲስ አበባ ላይ የተለያዩ ጓደኞቼን አነጋግሬ በህግ ዙሪያ ላይ እየገፋንበት ነው የምትገኘው።
መልካም መልካም። እንግዲህ ኢንስፔክተር አብርሃም ያው ያለው ነገር በሙሉ ይሄ ነው። እስቲ አንተ ከመሞቱ በፊት ያለውን ነገር በሙሉ እና ስለ አቀባበሩ እንግዲህ ከተቀበረም በኋላ የተፈጠረውን ነገር መቼም ታውቃለህ፣ ባዶ ሬሳ ሳጥን እንደቀበረች ማለት ነው።
አዎ እሱን እኮ አጣርተን ጨርሰን ያለውን ነገር አሁን መቃብሩን መቆፈር ነው የቀረና እንደዚህ አይነት ጉዳዮች ዝም ብለው አይሰሩም። ቤተ ክርስቲያኑን ፍቃድ መስጠት ስላለበት ፍቃድ እንዲሰጠን የተለያዩ ነገሮችን እንቅስቃሴ አድርገናል። አቶ መታፈሪያንም ያው እንግዲህ እሳቸውም የሰሩት ስራ ትንሽ ከህጉ ወጣ ያለ ስለሆነ እሳቸውም ተጠያቂ ለማድረግ እንዲሁም ደግሞ ባለቤትየውንም ተጠያቂ ለማድረግ ጥረት እያደረግን እንገኛለን።
ትክክል ትክክል። እንግዲህ ያው ያለው ነገር በሙሉ ይሄ ነው። እውነታውን እንግዲህ እሷ አልናገርም ብላለች። እንግዲህ ምን አይነት ነገር እንደሚደርስባት ይህንን ነገር ባለመናገሩ ያለው ነገር እንደው ብትነግራትና እንግዲህ ወደ አዲስ አበባም እንደመጣህ ነግረኸኛል። እንግዲህ ወደ አዲስ አበባም ከመጣህ መጥተህ እንግዲህ የተፈጠረውን ነገር በሙሉ ሰምተህ አንጠልጥለናት ይዘናት እንድንገባ እንግዲህ ብታስረዳልኝ ደስ ይለኛል።
ከእናንተ ጋር ነው የምትገኘው አሁን?
አዎ እሷ አሁን የምንገኘው እንግዲህ የእሷ መኖሪያ ቤት ውስጥ ነው። ያው የእሷ መኖሪያ ባይሆንም የአቶ ኢሳያስ ቢሆንም እንግዲህ እዛ ውስጥ ነው የምንገኘው እና ባለመናገሯ እስቲ የሚደርስባትን ነገሮች በሙሉ ግልጽልጽ አድርገህ ንገራት።
ጥሩ። ያው እንግዲህ እኔ አሁን ትንሽ ስብሰባም ላይ ነው የምገኘው። በእርግጥ ያው ብዙ ለማብራሪያ መስጠት ለአንተ ትንሽ ከብደኛል። ምንድነው መሰለህ በዚህ የህግ ሂደት እሷ ማታመንና ነገሩን በእኛ በኩል ተረጋግጦ የሚመጣ ከሆነ እውነታውን ያው በፎረንሲክም ወይም ደግሞ መሰል ነገሮችን አረጋግጠን እሷ ላይ እውነታው ከተረጋገጠ ወንጀለኛ ሆና ከተገኘች የአሁን ጥርጣሬ ብቻ ስለሆነ ነው ምንም ማድረግ ያልቻልነው እና ችግር እውነት ይሄን ነገር እሷ ፈጽማለች የሚል ነገር ካለ ያው ከ10 ከ25 ዓመት ባለው ጽኑ እስራት የምትቀጣ ይሆናል። ይህንንም ለማድረግ ደግሞ እንቅስቃሴዎችን ጥረት እያደረግን እንገኛለን።
ትክክል። በእኛ በኩል ያለው መረጃ በሙሉ ተሟልቷል። እንግዲህ ባይገርም ዛሬ ላይ ያው እኛ ላይም የግድያ ሙከራ ልታደርግ የተቀረጸ ቪዲዮ አለ። እንግዲህ እሱንም ነገር በሙሉ ጨማምረን የሚደረግባትን ነገር በሙሉ የምናደርግ ይሆናል።
እንደዚህ አይነት ሙከራዎች ካሉ ጭራሽ ያው እንትኑን ያጠናክረዋል። እሷም ያለውን እውነታ ብትናገር የተሻለ ነው የሚሆነው። ስለዚህ እኔም ልክ እንደደረስኩኝ የምደውልልህ ይሆናል። አሁን አንድ ስብሰባ አለችኝ።
ከእሷ እንደወጣ ወደ እናንተ ወደ ቤት እዛው ብትጠብቁኝ ከቻልኩም የህግ አካላቶችን አሟልቼ እመጣለሁ።
ትክክል። በዚህ በኩል ምንም ነገር ሀሳብ አይግባ። እንግዲህ ከእኛም ጋር ያሉ የህግ አባላቶች ስላሉ ነገሩን በሙሉ እንግዲህ ቁጥጥር ስር አውለን ወደምንሄድበት የምንሄድ ይሆናል። በጣም ነው የምናመሰግነው እንግዲህ አቶ አብርሃም፣ ኢንስፔክተር አብርሃም።
መልካም። እኔም በጣም አመሰግናለሁ። እግዚአብሔር ያክብር።
እሺ።
ተበላው።
እንግዲህ ያው ሰምታችሁታል።
ሰራችሁልኝ።
ሰማሽ አይደል? በቃ ከዚህ በላይ ወዴትም መሄድ ያለብን አይመስለኝም። በቃ
አንቺ ለመውረስ ብለሽ እኔን እስር ቤት ውስጥ እንግዲህ መቀመጥ ልከችኝ ነው።
ዝም በል አንተ። ዝም በል አፍህ ዝጋ አንተ።
አንቺ ገንዘብ ለማግኘት ብለሽ እኔ በማላውቀው
ዝም በል። ሰራህልኝ። በልተ በልተ።
አሁን ይኸውልሽ ከሁሉም በፊት የሚቀድመው የሰው ነፍስ ነው።
አሁን አቶ አብርሃም ማወቅ እኮ ነው።
ከኢንስፔክተር አብርሃም በላይ ባለቤትሽ አቶ ኢሳያስ የት ነው የሚገኘው?
እኔ እሱ ማወቁ ነው እንጂ በእናንተማ እኔ አልሸነፍም ነበር።
አሁን አቶ ኢሳያስ የት ነው የሚገኘው? ሀረግ፣ ከዚህ በላይ እንግዲህ ሌላ ንግግር ውስጥ ጭቅጭቅ ውስጥ መግባት ያለብን አይመስለኝም። ሰምተሻል እንግዲህ ያለውን ነገር። አቶ ኢሳያስ የት ነው የሚገኘው?
አሁን እሺ።
ዝርግፍ አድርገሽ ተናገሪ።
በአንድ ነገር እንስማማ።
በምንድን ነው የምንስማማው? ነገሩ የምትናገሪ ከሆነ እንስማማለን።
እንናገር። እኔ እሱን ችግር የለውም፣ ግን እናንተም የሆነ ነገር ያስፈልገዋል። Especially እሱ የድሃ ልጅ ነው፣ ስራ የለህም፣ ብዙ ነገር ያስፈልጋል። ልጆች አሉ፣ ቤተሰቦች አሉ።
እና
ተረጋጋ።
ቢኖረኝስ እንደው?
እኮ ተረጋጋና ልንገር ያለውን ነገር።
ቆይ መታፈሪያ እስቲ ያስጨርሳት። ምንድን ነው?
ስለዚህ አንተም ያው ለገንዘብ ብለህ ነው የምትሰራው።
እኮ ምንድን ነው ነገሩ? አሁን ወደዚህ ደረጃ
አሁንም ህሊናችሁን ሽጡ እያልሽን ነው?
ህሊናችሁ ሽጡ አይደለም እኮ። አሁን ካሜራዎቹን አጥፋ፣ እነዚህ ቤት ያስቀመጥኳቸው ሰዎቹን አውጣቸው። ከዛን እኔ እናንተ በምንስማማ መስማማት እንችላለን።
በምንድን ነው የምንስማማው?
እኮ መጀመሪያ ካሜራውን አጥፋዋ።
አሁን እኮ ይኸውልሽ በእኛ ቁጥጥር ስር ነሽ። ሁሉም ነገር መረጃው በሙሉ ተሟልቶብሻል።
አውቃለሁ እኮ።
አንቺ እዚህ ጋር ካሜራ ይጥፋ እነሱ ይውጡ ማለት የምችይበት ሁኔታ ላይ አይደለሽም።
አንተ ምንድን ነው ወጣት አይደለን? ወጣት እኮ ነው።
ተረዳሽኝ አይደለም? በቃ ወጣት ነኝ።
ወጣት ልጅ ደግሞ ያው ያገናዝባል።
አገናዝባለሁ።
ብዙ ነገር ያስፈልገዋል።
ስለዚህ ምንድን ነው እያልሽኛል? በግልጽ በአማርኛ ንገሪኝ።
ስለዚህ ካሜራውን አጥፋውና እኔ እናንተን እሱም በሆነ ነገር እንስማማለን። የሚያስፈልጋችሁ ነገር አደርግላችኋለሁ።
ከኔ ራስ ውረጅ፣ ከኔ ራስ ውረጅ። ምንም አይነት ገንዘብ ከአንቺ አልቀበልም።
ቆይ።
እኔ አሁን ገንዘብ አልኩ።
ምንድን ነው ታዲያ? በምንድን ነው የምንስማማው?
እናንተ ከፈለጋችሁ ቤት፣ ከፈለጋችሁ ብር፣ በምትፈልጉት።
በገንዘብም በብርም በቤትም ማለት ነው።
በምትፈልጉት ከዛ ውስጥ መምረጥ ትችላላችሁ።
የፈለግነውን ነገር መስጠት ትችላለሽ። ምን ያህል ገንዘብ ትሰጪናለሽ? ይህንን ነገር እኛ ብናጠፋው እና ነገሩ እንዳለ ብንሰርዘው በቃ ምንም የተገኘ ነገር የለም ብንል ምን ያህል ገንዘብ ትሰጪናለሽ?
ገንዘቡን እናገራለሁ፣ ግን አንተ ካሜራውን ካጠፋክ እኔ እናንተ ከተስማማን
አሁን ይኸውልሽ ወደ ግራ ወደ ቀኝ አትበይ፣ ያለውን ነገር ንገሪኝ።
አላልኩም።
የተገኘብሽ ማስረጃና መረጃ በጣም ትልቅ ነው። ገባሽ አይደለ? ኢንስፔክተር ላይ ድረስ ሄዷል። ምንድን ነው
እንስማማ። አንተ በቃ ምንድን ነው ወጣት አይደለም እንዴ? በቃ እሱም ገንዘብ ያስፈልገዋል።
በምንድን ነው? በምንድን ነው የምንስማማው?
በገንዘብ እንስማ።
በምን ያህል ገንዘብ?
በቃ እሱ አንድ 300,000። አንተም ደግሞ ቤት ከፈለክ ቤት አለ፣ ተከራይተህ ከምትኖር በቃ ልጆችን ማሳደግ ነው።
እሺ።
በቃኝ።
ቆይ መታፈሪያ ዝም ብለህ ነገሩን አሁን ንገሪኝ። ይህንን ነገር በኋላ ላይ የምናወራበት ይሆናል። የገንዘቡን የምንም ነገር የምንነጋገርበት ይሆናል። ስለተደረገው ሴራ፣ ስለ ሁሉም ነገር ንገሪኝ ነው።
ካሜራውን አጥፋዋ።
አሁን ምን ያህል ገንዘብ ነው ልስጣችሁ ያልሽው?
እኔ 300,000 አልኩ። አንተ ስንት ትላለህ? ተስማማን?
በስንት ነው የምንስማማው? በስንት ነው የተስማማነው?
በቃ አምስት ላድርግልህ።
እሺ ይሁን፣ 500,000 ብር ችግር የለውም። ብቻ አንቺ እውነታውን ነገር ተናገሪ። ያው እንግዲህ እዚህ ጋር ዋናው እኔ ስለሆንኩ መታፈሪያ እንዴ ዝም በል፣ መጥፋትም ያለበት ነገር በሙሉ ይጠፋል።
ወይኔ።
እኮ እኔ አንተን እርግጠኛ ለመሆን ካሜራዎችን፣ ቤት ውስጥ ያሉ ልጆችን ታውጣቸዋል።
ይደረግልሻል። ይወጣሉ፣ ችግር የለውም። ውጡ። ያው አሁን ሁሉም ነገር ስለረገበ መውጣት ትችላላችሁ። ካሜራውንም ካሜራማን አጥፈው፣ ችግር የለውም አጥፈው። እሺ ስንት ብር?
እርግጠኛ ነህ? አጠፋው?
ይኸውልሽ እኮ አጥፍቶት ወጥቷል። ሄደሽ ማየት መመልከት ትችላለሽ። ይኸው እንዳየሻቸው ወጥተዋል። በቃ ሄደዋል። ስለዚህ ከዚህ ሁሉ ጀርባ ያለውን ነገር በሙሉ አብራርተሽ ሁሉንም ነገር ያለውን ነገር ፍትፍት አድርገሽ ንገሪኝ። አሁን የተግባባን ይመስለኛል።
እኔ ኬት እንደምጀምርልህ ራሱ አላውቅም።
ታውቂያለሽ እንዲህ አረግ
ነገሩ ከባድ ነው። እኔ የዚህ ሁሉ ንብረት እንግዲህ ከኢሳያስ የኢሳያስ ነው። ያው ቅድም እንዳወራው ኢሳያስን ለዚህ ሁሉ ይሄ ሁሉ ሴራ ያቀነባበርኩት ያው እኔ ነኝ።
ወይኔ።
እሺ፣ እንዴት አድርገሽ ነው ነገሩን ያቀነባበርሽው?
ያው እሱ እዛ ቤተ ክርስቲያን እንትን ይቆፍር ነበር እና ማለት መጀመሪያ ራሴ ነኝ ማለት እሱ ወንድሞች ምናምን የሉትም። የሆነ አጎት ነው ምናምን የሚባል አንድ አለ መሰለኝ፣ ኤክስፔስተር ነው ምናምን ይላሉ። ሐዋሳ ነው የሚኖረው እና እሱ በጣም ሀብታም ነው ማለት የኔ ባለቤት ማለት ነው። አስመጪና ላኪ ነው። ይሄን የመሰለ ቪላ ቤት አለ፣ በጣም ብዙ ንብረት አለና ይሄን ንብረት እንዴት ወደ ራሴ አመጣለሁ፣ እንዴት በራሴ አረጋለሁ ማለት አጎትየው የሚባለው ነገ እሱ የሆነ ነገር ቢሆን ንብረቱን መውሰዱ አይቀርም ብዬ ነው። ከዛን እሱን ያገኘሁበት እዛ መቃብር ሲቆፍር ነው ያገኘሁት። ከዛ መቃብር ቦታ መቃብር ትቆፍራለህ እንዴ ምናምን ስለው አዎ አለኝ። ኢሳያስ ያው ታማሚ ነው፣ ባለቤቴ የካንሰር ህመም አለበት። ያው መሞቱ አይቀርም፣ ትንሽ እድሜ ነው ያለው ነው ያሉኝ ሐኪሞቹ ማለት ነው። በጣም ብዙ ጊዜ አብሬ ተሰቃየው፣ በጣም ብዙ ጊዜ ያስታመምኩት፣ ግን ያው ሊድን አልቻለም። ያው ይሄን ነገርም ያሰብኩት ያቀነባበርኩት ብቻዬንም አይደለም፣ ጓደኞቼ ናቸው። አንቺ በቃ እሱም ማለት አንዳንዴ ያወራል። እኔ እንኳን የሆነ ነገር ብሆን፣ እኔ እንኳን ብሞት ያው እኔ የምለው ሰው ያለኝ አጎቴ ነው፣ እሱን እንዳትረሺ ምናምን ይለኛል እና ንብረቱንም እኩል ነው የምትካፈሉት ብሎ ስለሚያወራ እኔ ደግሞ እሱ የለፋበት እኛ የለፋንበት እንዴት እሱ በፈለገ ሰዓት መጥቶ ይካፈላል የሚል ከጓደኞች ጋር አወራ ነበር እና እነሱም እንዴት በቃ እሱ ይካፈላል፣ በቃ አንቺ የሆነ ነገር ማድረግ አለብሽ ምናምን ብሎኝ አነሳሱኝ።
እሺ፣ ከዛስ?
ከዛ በኋላ በቃ ነገሮቹን አሰብንበት። እንደዚህ አድርገን በቃ የሆነ የሞተ ሰው አድርገን መቃብር አስቆፍረን ምናምን ብሎ እነሱ ይሄንን system አመጡ። ይሄኛውንም ሞከርንና ወደ መቃብር ቦታ ስንሄድ እሱ የሆነ እዛ እየሰራ ነበር። ከዛን ጠርቼ አናገርኩት። በሰዓቱ እሱም እሺ አላለም ነበረ፣ ፍቃድ ያስፈልገዋል። ስለዚህ ፍቃድ አምጪና እኔ ምንም ስራዬ ነው እሰራለሁ ምናምን አለኝ። ከዛን በቃ እሱም አንድ ቀን እንደዛ ስለኝ በሁለተኛ ጊዜ በቃ እሱም እኮ አልሰራ ብሏል ምናምን ስንለው በቃ በብር ነው ገንዘብ ነው የሚፈልገው፣ በገንዘብ እንይዘዋለናል። እሱም በቃ ስንት ነው የምትሰራለን ምናምን ስለ 10,000 ብር አለ። ኧረ በቃ እኛ 20,000 ብር ጨምረን 50,000 ብር እንሰጥሃለን ምናምን ስንለው በቃ እንደነገርኩ ነው። እሱንም እዛ አገኘን። ይሄንን ስራ እንዲሰራ ጠየቅኩት። ከዛ በቃ እሱም እሺ አለ። ያው ኢሳያስም የካንሰር በሽተኛ ነበረ። ያው ለዚህ ሁሉ ስራ ለዚህ ሁሉ ውስጥ ነገር ያስገቡኝ ደግሞ ጓደኞቼ ናቸው። ማለት እሱም አጎቴ ንብረቱን እንደሚካፈል የእሱ አጎት ማለት ነው። እሱ ብቻ ነው ያለውና ንብረቱን ይካፈላል ማለት እንደ ቀልድም አንዳንዴ ያወራል እና እንዴት እሱ አጎት ወንድም አይደል ወይም እህት አይደለም እንዴት ንብረት ይካፈላል ብዬ ከዛ እንደዚህ እንደዚህ እያወራን እነሱ እንዴት እሱ ከአንቺ ንብረት ይካፈላል ምናምን ሲሉኝ በቃ ምን ማድረግ አለብኝ፣ በቃ ይሄ እኮ የእሱ ፍቃድ ነው ምናምን ስል በቃ እንደዚህ የሆነ system እንፈጥራለን አሉ። ከዛን የሆነ ወደ መዝናኛ እንሄዳለን ምናምን ብለን ወተን ነበረ በዶልፊን ማለት ነው። ሌላ ቦታ ጓደኞቼ ስጀመር እኔ ሴት ጓደኛ የለኝም፣ ወንዶች ናቸው። እሱንም ይዘን ያው የሆነ መንገድ እየሄድን የሆነ ጫካ ውስጥ ነው መንገዱ ራሱ በጣም ያስፈራል። ከዛ በዛ ጫካ ውስጥ ሁሉም ወረዱ። ለካ እነሱ የሆነ system ማለት ፈልገዋል።
እነሱ ሳይሆን እኛ እያልሽ ተናገሪ። ይሄ ነገር ላይ አንቺም ስላለሽበት ማለት ነው። ቀጥይ።
ጥሩ እሺ። ከዛን ይሄን ሴራውን አቀነባበር ነው ወደ መዝናኛ ሄድን። ከዛን የሆነ ጫካ ውስጥ ስንደርስ ሁሉም ለሽንታቸው ወረዱ፣ እሱም ወረደ። ከዛን እሱ ጠፉበት እዛ ጫካ ውስጥ ማለት ነው። ከዛ ያ ጫካ ውስጥ ሲጠፉበት ቀስ ብሎ ሌላ ሰው እየተከታተለው እየተከታተለው እዛው ሽጉጥ ይዞ ነበረ። በሽጉጥ መቱት።
ባለቤትሽን አቶ ኢሳያስን ማለት ነው።
አዎ።
ተናገሪ። አሁን እኮ በቃ ሁሉንም ነገር ያለውን ነገር በሙሉ ስለጨረሰ ያው እኛ የተወሰነው እውነታውን ለማወቅ ስላለብን ነው። እና እስቲ ንገሪኝ፣ ከዛስ በኋላ?
ከዛ እሱን እዛ ጥለን መጣን።
የገዛ ባለቤትሽን በጓደኞችሽ በጥይት አስመትተሽ ገለሽ ጥለሽ መጣሽ ማለት ነው።
አዎ። ከዛን መጣን። ከዛ በኋላ እዚህ ያን ንብረቱን ለማዞር የሞተ ሰው መረጃ መሞቱን መረጃ ከቀበሌ ከክፍለ ከተማ ያው ታውቀዋለህ፣ ከተለያዩ መረጃዎች ከቤተ ክርስቲያንም ማምጣት አለብን ተባል። ከዛ በኋላ ይሄን ልጅ እዛ አገኘሁት። ያው በብር ስለሆነ እሱም ለጊዜው እምቢ ብሎ ነበረ። ያው ገንዘብ ያስፈልገዋል። እኔም ለገንዘብ ብዬ አይደለ ህይወትን ድረስ መስዋዕት ያደረኩት። እሱም ያው ይሄን ያህል ብር እሰጣለሁ ስለው እሺ በቃ ግን ይሄ እኮ ወንጀል ነው ምናምን አለኝ። በቃ እሱም ለፊልም ነው የፈለግነው ምናምን አልኩት። ለፊልም ስለሆነ ወንጀል የለውም፣ በቃ አንተ ብር ነው የምትፈልገው፣ ብር እንሰጥሃለን አልኩት። ብር እንሰጠነው፣ እሱ አስቆፈረ። እዛ ላይ ፎቶውን አሰራን፣ ዓመተ ምሕረቱን አጻፍ ነው። ከዛ በኋላ ሐውልቱን አስመረቅ ነው። ቤተሰቦቹ መጥተው ነበረ። ያው እንግዲህ ማንም ከፍቶ አላየም። እንዳልኩ ባዶ ነው የተቀበረ። ማለት ሐውልቱ ባዶ ነው። ከዛ ሴና ሐውልት ያደረግነው ደግሞ ከቤተ ክርስቲያኑ መረጃ ለመውሰድ ነው። እነሱም እምቢ ብሎ ነበረ። ማለት መቼ ተቀብሮ ነው፣ አንደኛ እዚህ ፍታት አልተደረገ፣ እኛ የሰማነው ነገር የለም ብሎ ያው እምቢ ብሎ ነበረ። በቃ እሱ እንደዚህ ታማሚ ስለሆነ በጣም በአስቸኳይ ነው የተቀበረ ምናምን አልኳቸው። ከዛ እነሱም በስንት ልመና ነው እምቢ ብሎ ነበረ። የእውነት ያው ሃይማኖታቸውም አይፈቅድም። በቃ ለመንኳቸው፣ እንደዚህ ንብረት እንደዚህ ነው፣ እኔ በቃ ድንገት ነው የሆነ፣ እሱ በጣም ስለታመመ አደጋ ስለሆነ ምናምን አልናቸው። ከዛ እሺ አሉ፣ ሰጡኝ። ክፍለ ከተማ ሄድኩ። ከዛ ክፍለ ከተማ አስመሰከርኩ፣ ቀበሌ ሄድኩ፣ ሁሉም ያለውን መረጃ ጨረስኩ። ያለው ነገር ይሄ ነው። አሁን ያው ሂደት ላይ ነኝ። ያው መኪና አለ፣ ቤት አለ፣ ንብረቶች፣ ሱቆች አሉ። አሁን እሱን በራሴ ስም ለማድረግ ትንሽ ነገር ነው የቀረኝ፣ process ላይ ነው።
በጣም የሚያሳዝን ታሪክ ነው። ለገንዘብ ብለሽ እንግዲህ የገዛ ባለቤትሽን በጓደኞች ተባባሪነት አስገድለሽ እንግዲህ ባዶ መቃብር እስከ ማስቀበር ድረስ ደረስሽ ማለት ነው። ይሄ ነው ያለው እውነታ።
አንቺ ለምታገኙ ጥቅም እኔ መቀመቅ ውስጥ ከተትሽ።
እውነታው ይሄ ነው።
ሴራው በሙሉ ይሄ ነው። ጥሩ፣ እንግዲህ አሁን እኔ የመጨረሻ አቋሜን ሳሳውቅሽ
አሁን እኮ እኔና አንተ ተስማምተን ጨርሰን
ይኸውልሽ ምንም የተስማማንበት ጉዳይ የለም።
ምን?
የተናገርሽው ነገር በሙሉ አልጠፋም፣ ሲቀረጽ ነበረ። 500,000 ብር ያልሽውንም ሁሉንም ነገር እንግዲህ ተይዟል እንዳለ።
አልጠፋም።
አሁን ዝግዝግ አድርገሽ የነገርሽኝ ሴራ ተይዟል።
አውቀ ነው እንዴ እዛ ጋር
ተቀመጭ። ሁሉም ነገር ተደርጓል።
ማን ነው የሚያዘው?
ተቀመጭ። መስፍን፣ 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 ግቡ፣ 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 ግቡ።
ልቀቀኝ! ልቀቀኝ!
ወደሚመለከተው ቦታ ትሄጃለሽ። ግቡ፣
ልቀቀኝ!
ግቡ፣ እንሂድ፣
ልቀቀኝ!
ግቡ።